ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ ታህሳስ 11 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ፕሬዚዳንት ሳህለወርቅ ዘውዴ በአፍሪካ ሶስት ሀገራት የነበራቸውን ጉብኝት ማጠናቀቃቸውን አስታወቁ። ፕሬዚዳንቷ ከሀገሪቱ መሪዎችና እንደ አፍሪካ ልማት ባንክ ባሉ ድርጅቶች ኃላፊዎች እንዲሁም የኢትዮጵያ ማህበረሰብ አባላት ጋር ሲመክሩ መቆየታቸው ይታወቃል። ፕሬዚዳንት ሳህለወርቅ በመጨረሻ ጉብኝታቸውን ከጋቦን ፕሬዚዳንት አሊ ቦንጎ ኦዲምባ ጋር ባደረጉት ውይይት በኢትዮጵያ ስላለው ሁኔታ ማብራሪያ ሰጥተዋል። የሀገራቱን የሁለትዮሽ ግንኙነት የበለጠ ለማጠናከር ተስማምተናል ነው ያሉት። የስራ ጉብኝት ያደረኩበት ሁለተኛ ሀገር አንጎላ ሲሆን የሀገራችን ተጨባጭ ሁኔታ ላይ ለፕሬዚዳንት ጆአኦ ሎሬንስ ማብራሪያ ሰጥቻለሁ። በሁለት ሀገሮች መካከል ያለውን ግንኙነት በበለጠ ለማጠናከር በሚቻልበት ላይ ሀሳብ ተለዋውጠናል ብለዋል። ጉብኝቱን በጀመሩባት ኮትዲቯርም በተመሳሳይ ከፕሬዚዳንት ኦላንሳ ኦትራ ጋር ስለ ኢትዮጵያ ወቅታዊ ሁኔታ እንዲሁም የሀገራቱ ግንኙነት ስለሚጠናከርበት ስልት መምከራቸውን ፕሬዚዳንቷ የጉብኝታቸውን መጠናቀቅ አስመልክቶ በትዊተር ገጻቸው ነው የጻፉት። አሸባሪው ሸኔ በቄለም ወለጋ ዞን አንፊሎ ወረዳ ብቻ ግምታቸው ዋጋው 900 ሚሊዮን ብር የሆነ ቁሳዊ ውድመት ማድረሱ ተገለጸ። የሽብር ቡድኑ የመንግስት ደጋፊዎች ናቸው ሲል ንጹሐንን በግፍ ገድሏል ሲሉ የወረዳው አስተዳዳሪ ጌታቸው ገመቹ ገልጸዋል። የአምሳያው ህወሓት ተላላኪ የሆነው አሸባሪው ሸኔ በዞን ሸበል ተብሎ በሚጠራው አካባቢ የሚገኘውንና ለጊዜው ባለቤትነቱ ባልታወቀ የብዙሃን መገናኛ የስርጭት ማቀባበያ ሰርቨር እና የቴሌኮም ማማ ላይ ጥቃት መፈጸሙ ታውቋል። የቡድኑ የጥፋት እጆች በጤና ጣቢያ፣ ትምህርት ቤት፣ ፖሊስ ጣቢያ፣ የመዘጋጃና የአስተዳደር ተቋማት ላይ መጠነ ሰፊ ጥቃት በመሰንዘር ከመዝረፍና አቃጥሎ መሄድ አልታቀበም። ሸኔ ይህን መሰሉን ጥቃት በህዝብ መገልገያ ተቋማት ላይ በመፈጸም እታገላለሁ በሚለው ህዝብ ላይ የጭካኔና አረመናዊ ድርጊት አድርሷል። የወረዳው አስተዳዳሪ የሽብር ቡድኑ ሸኔ ኦሮሞን እየዘረፈና እየገደለ መልሶ የኦሮሞ ጠበቃ ነኝ ማለቱ በህዝብ ስም እየነገደ እንደሆነ ግልጽ ማሳያ ነው ብለዋል። የኦሮሞ ህዝብ ሲገደል ከነበረው አሸባሪ ህወሓት ጋር እርኩስ ጋብቻ የፈጸመው አሸባሪ ጽንፈኛው ሸኔ በአሳዳጊ ወያኔ የጭካኔ መንገድ ላይ ይገኛል ብለዋል። ሶሪያ ማንነቴ ትውልዴ ብትሆንም ኢትዮጵያ ሀገሬ ናት፣ ከጀግናው የመከላከያ ሰራዊት ጎን ነኝ ሲሉ የሶሪያ ሬስቶራንት ስራ አስኪያጅ ረቢ አላዲን ገለጹ። የሶሪያ ሬስቶራንት በመከላከያ ዋር ኮሌጅ ለሚገኙ የጦር ጉዳተኞች ሸዋርማ የተባለውን የሶሪያ ተወዳጅ ባህላዊ ምግብ በማዘጋጀት የምሳ ግብዣ አድርገዋል። ለኢትዮጵያ ያላቸው ፍቅር ከፍተኛ መሆኑን የተናገሩት አቶ ረቢያ አላዲን ይህንን ጀግና ሰራዊት ለማበረታታት በመቻሌ እድለኛ ነኝ ማለታቸውን ከመከላከያ ሰራዊት የተገኘ መረጃ አመልክቷል። ለስራ ጉዳይ ኢትዮጵያ መላለስ ነበር ያሉት ሶሪያው እዚህ ስመጣ ሀገሩንም ህዝቡንም ወድጀው ኢትዮጵያዊ አግብቼ ኢትዮጵያዊ ሁኛለሁ፣ በዚህም ኩራት ይሰማኛል ብለዋል። የሬስቶራንቱ ባለቤት ማህሌት አስፋው ሶሪያዊ ባለቤታቸውና ሌሎቹም ሰራተኞች ህይወቱን ሳይሳሳ ሀገራችንን እያስቀጠለ ለሚገኘው ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። በሀገር ደረጃ በመስኖ ስራ 311 ሺህ ሄክታር መሬት በዘር መሸፈኑን መንግስት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊ ካሳ በሰጡት መግለጫ በሽብር ቡድኑ ነጻ በወጡ አካባቢዎች በግብርናው ዘርፍ የመኸር ምርትን በአግባቡ ለመሰብሰብና የመስኖ ልማትን ላይ እየተሰራ ነው ብለዋል። በመስኖ ስራው የአትክልትና ፍራፍሬ ምርቶች ለማግኘት መንግስት አበክሮ እየሰራ ነው ያሉት ሚኒስትር ዴኤታዋ በአገር ደረጃ በመስኖ ስራ 311 ሺህ ሄክታር መሬት በዘር መሸፈኑን አሳውቀዋል። በበጋ የመስኖ ስንዴ በአጠቃላይ 16 ሚሊዮን ኩንታል ማግኘት ታቅዶ እየተሰራ ነው ብለዋል። እንደ አገር ራስን ችሎ ለመቆም የግብርናው ዘርፍ ከፍተኛ ሚና ስላለው መንግስት በትኩረት ይሰራል ነው ያሉት። በተጨማሪ አረንጓዴ አሻራ ለምግብነት በሚውለው ፍራፍሬዎች ጭምር ተጠናክሮ ይቀጥላል በማለት ጦርነቱ የሚያስከትለው የምጣኔ ሀብት ቀውስ መሸከም እንዲችል ግብርናውን ማጠናከር ያስፈልጋል ብለዋል። በዚህም በ2014 በጀት ዓመት 17 የመስኖ ልማት ፕሮጀክቶች ለመገንባት 9.8 ቢሊዮን ብር በጀት ተይዞለት አሁን 12 ፕሮጀክቶች ወደ ተግባር መግባታቸውን አስታውቀዋል። በቱርክ የአፍሪካ ጉባኤ የኢትዮጵያ ልዑክ ከፍተኛ የዲፕሎማሲ ስራ መስራቱን መንግስት አስታውቋል። በሶስተኛው ጉባኤ ቱርክን በአፍሪካ ያላትን ወዳጅነት የበለጠ አጠናክራለች ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። እንደ ሚኒስትር ዴኤታዋ ሰላማዊ ካሳ መግለጫ አፍሪካውያን በራሳቸው መቆም እንዲችሉና አፍሪካ በዓለም አቀፍ መድረኮች ላይ ውክልና እንዲኖራት በማድረግ ረገድ ለተነሱ የሀሳብ ልውውጦች፣ መግባባቶች የጉባኤው ሚና ከፍተኛ ነበር ብለዋል። በኦሮሚያ ክልል ቄለም ወለጋ ዞን አንፋሎና ቃዎ ቄቤ ወረዳዎች የአሸባሪ ሸኔ አባላት ከዘረፉት ሀብትና ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ዋሉ። የሽብር ቡድኑ አባላት ዘርፈው ከነበረው 56 ኩንታል ቡናና 16 የተለያዩ ጠመንጃዎች ጋር በቁጥጥር ስር መዋላቸው ተገልጸዋል። በቁጥጥር ስር የዋሉት የሸኔ አባላት ቡድኑ ህብረተሰቡን በመዝረፍ በማሰቃየት ላይ እንደተሰማራ ገልጸው በጫካ የቀሩት የቡድኑ አባላት እጅ እንዲሰጡ መጠየቃቸውን ከኦሮሚያ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል።
የአንፋሎ ወረዳ ፖሊስ ጣቢያ ኃላፊ ሳጅን ተካሌ ባሩ በአካባቢው ዘላቂ ሰላም እንዲሰፍን ለማድረግ ህብረተሰቡ ከጸጥታ ኃይሎች ጋር የሚያደርገውን ትብብር አጠናክሮ እንዲቀጥል አሳስበዋል። የኢየሱስ ክርስቶስ ልደት በዓልን ገናን በታሪካዊቷ ላሊበላ ለማክበር እንዲቻል መንግስት አስፈላጊውን ዝግጅት እንደሚያደርግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትር ትናንት በላሊበላ ከተማ በመገኘት ታሪካዊ የላሊበላ አብያተ ክርስቲያን ጎብኝተዋል። ምክትል ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትር ደመቀ በአብያተ ክርስቲያናት ላይ የደረሰ ጉዳት እንዳለ ጠይቀው በተሰጣቸው ምላሽ ለጊዜው የሚታይ ጉዳት ባይደርስም ጥናት እንደሚያስፈልግም ተናግረዋል። አሸባሪው ቡድን በአካባቢው ነዋሪዎች ላይ ላደረሰው ግፍ፣ ዘረፋና ውድመት ከሃይማኖት አባቶች አንደበት አድምጠዋል። አሸባሪው ቡድን በዓለም ላይ አሉ የተባሉ ክፋቶችን ሁሉ መፈጸሙን የገለጹት ምክትል ጠቅላይ ሚኒስትር የአካባቢው ነዋሪዎች ምዕመናኑ በቅርሱ ላይ ከፍተኛ ጉዳት እንዳይደርስ ላደረጉት ተጋድሎ አመስግነዋል። ቀጣዩ ጊዜ ኢትዮጵያ አንገቷን ቀና የምታደርግበት መሆኑን ጠቁመው ለኢትዮጵያ ሉዓላዊነት መከበር ክቡር ሕይወታቸውን ጨምሮ ሁሉንም መስዋዕትነት ለከፈሉና እየከፈሉ ላሉ መላው የጸጥታ አካላት ክብር ምስጋና ይገባልም ብለዋል። ቀጣዩ የገና በዓል ሙሉ ክብሩን ጠብቆ በዚሁ ስፍራ እንዲከናወን መንግስት አስፈላጊውን ሁሉ እንደሚያደርግ ቃል ገብተዋል። የአሸባሪ ህወሓት ታጣቂዎች የ3 ዓመት ልጄ ላይ መሳሪያ አቀባብለው በመደገን አስገድደው ደፍረውኛል ስትል የወልዲያ ከተማ ነዋሪ የግል ተበዳይ ገለጹ። የወልዲያ ከተማ ከአሸባሪ ህወሓት ቡድን ነጻ መውጣቷን ተከትሎ ወራሪው ቡድኑ በከተማዋ በቆየባቸው ጊዜያት ውስጥ የፈጸማቸውን ለመስማት የሚከብዱ ዘግናኝ የሰብአዊ መብት ጥሰቶችና የንብረት ውድመቶች ገሃድ እየወጡ ይገኛሉ። አሸባሪውና ወራሪው ቡድን በወልዲያ ከተማ በቆየባቸው ጊዜያት ንጹሐንን በአደባባይ ረሽኗል። የመንግስት ተቋማትና የግለሰብ ሀብትን ዘርፏል። እንዲሁም ሴቶችን አስገድዶ ደፍሯል። የሽብር ቡድኑ ሰይጣናዊ ተግባር የከተማዋ ነዋሪ ወጣት ሰለባ መሆኗን ተናግራለች። ወጣቷ ለኢትዮጵያ ዜና አገልግሎት እንደተናገረችው ነሐሴ 7 ቀን 2014 ምሽት ላይ ዝናብ እየዘነበ ነበር። በቁጥር በርከት ብለው ወደ ቤት መጡ። ዝናቡን ለማሳለፍ እንደሆነ ነገሩኝ። ከደቂቃ በኋላ ቤት መግባት እንደሚፈልጉ ሲነግሩኝ አልከፍትም አልኳቸው። ቆይተው የተደበቀ ወታደር ካለ ልናይ ነው ክፈችው እያሉ በሩን በኃይል መደብደብ ጀመሩ። ባለቤቷን ከአንድ ዓመት በፊት በሞት እንዳጣችና ከ3 ዓመት ልጇ ጋር እንደምትኖር ብትነግራቸውም መስማት አልፈለጉም። በሩን ሰብረው በመግባት ያለውን ነገር ከፈተሹ በኋላ ሰው ሲያጡ የ3 ዓመት ሕፃን ልጄን ጭንቅላት ላይ መሳሪያ አቀባብለው አስገድደው ደፈሩኝ ብላለች። በወቅቱ ከኔ ጋር ለማደር የመጣች የ14 ዓመት ልጅ ከተዘጋ የጎረቤት ቤት በመውሰድ ለአራት ደፍረዋታል ብላለች። ሕፃኗ ልጅ በወቅቱ የነበረው ሰቆቃ አልረሳም ብሏት ሌሊት ይቃዣል። መሳሪያ የያዘው ሰው ሲያይ በድንጋጤ እያለቀሰ የስነ ልቦና ጫና ተፈጥሮበታል ነው ያለችው። በአሜሪካ ዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ ግዛቶች የበቃ No More ንቅናቄ አካል የሆነ ሰልፍ ተካሂደዋል። በግዛቱ የሚኖሩ የኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገው ጣልቃ ገብነትና የሐሰት የሚዲያ ክስ በመቃወም ነው ዘመቻውን ያደረጉት። በተለያዩ ሀገራት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች አንዳንድ ምዕራባውያን ሀገራት በቀጥታ በሌሎች ዓለም አቀፍ ተቋማት እንዲሁም በመገናኛ ብዙሃኖች በኩል በኢትዮጵያ ላይ እያደረሱ ያለውን ተጽዕኖ እንዲያቆሙ የሚጠይቅ ሰልፎች በመላው ዓለም መካሄዳቸው ተጠናክሮ ቀጥሏል። በተጨማሪም በኬንያ የሚኖሩ ኢትዮጵያውያንና ኤርትራውያን የዓለም አቀፍ በቃ እንቅስቃሴ አካል የሆነውን የተቃውሞ ሰልፍ አካሄዱ። በኬንያ ናይሮቢ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ የተካሄደው የተቃውሞ ሰልፍ ያዘጋጁት የኢትዮጵያ ማህበረሰብ አባላት፣ የኤርትራ ማህበረሰብ አባላትና የኢትዮ ኬንያ ወዳጅነት ማህበር መሆናቸውን ገልጸዋል። በኢትዮጵያ እየተካሄደ ያለው ጦርነት ተከትሎ ምዕራባውያን በኢትዮጵያ ውስጥ ጉዳይ ላይ ጣልቃ እየገቡ ነው ያሉት ሰልፈኞቹ በመፈክራቸው ይህ ጣልቃ ገብነት እንዲቆም ጠይቀዋል። በተለይ ኢትዮጵያ ቅኝ ያልተገዛች አገር እንደመሆኗ መጠን ይህንን አስተሳሰብ አሁን የማትቀበል ናት ብለዋል። በሰልፉ ከኢትዮጵያውያንና ኤርትራውያን በተጨማሪ የሱዳንና የሶማሌ ዜጎች የየሀገራቸውን ሰንደቅ ዓላማ በመያዝ የእንቅስቃሴው ደጋፊነት መሆናቸውን አሳይተዋል። በመርሃ ግብሩ የተሳተፉ አካላትም መልእክት አስተላልፈዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት በኢትዮጵያ ውስጥ ያለውን ሁኔታ በተመለከተ ዛሬ ሰኞ እንደሚወያይ ተነገረ። ምክር ቤቱ በሚያካሂደው ስብሰባ ላይ የሚነሳው የኢትዮጵያ ጉዳይ ትኩረት የሚያደርገው በሰብአዊ እርዳታ ጉዳይ ላይ ሲሆን፣ ነገር ግን የዕለቱ ዋነኛ አጀንዳ እንዳልሆነ ተገልጿል። በሰሜን ኢትዮጵያ የሚካሄደው ጦርነት ትግራይ ውስጥ ከተቀሰቀሰ በኋላ የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ከ10 በላይ ጊዜ ተወያይተዋል። ሰኞ ታህሳስ 11 2014 ዓ.ም ይካሄዳል የተባለው ስብሰባ ላይ የኢትዮጵያ ጉዳይ እንዲካተት የጠየቁት ኤስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩናይትድ ኪንግደም እና አሜሪካ ሲሆኑ ለአጀንዳው ስብሰባ ማጠቃለያ እንደ ተጨማሪ ርዕስ የሚነሳ እየተካሄደ ያለውን ጦርነት ተከትሎ በኢትዮጵያ ያለውን የሰብአዊ እርዳታ ጉዳይን በተመለከተ ለጸጥታው ምክር ቤት አባላት የመንግስታቱ ድርጅት የሰብአዊ ጉዳዮች የአስቸኳይ ጊዜ ማስተባበሪያ ጽሕፈት ቤት ኃላፊ ማርቲን ግሪፊትስ ማብራሪያ ይሰጣሉ ተብሏል።
ድጋፍ ዜና ስናልፍ አድማጮች፣ የኢትዮጵያ ፌዴራል ፖሊስ ኢትዮ ቴሌኮም በአማራ ክልል በአሸባሪ ህወሓት የወደሙ 178 ፖሊስ ጣቢያዎችና አምስት የዞን ፖሊስ መምሪያዎችን መልሶ ለማቋቋም የሚውል የ10 ሚሊዮን ብር ግምት ያላቸውን ለቢሮ ግብዓት የሚውሉ ቁሳቁስ ድጋፍ አደረጉ። በድጋፉ ርክክቡ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ፣ የፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል፣ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና የአማራ ክልል ፖሊስ ኮሚሽነር ተኩላ አይፎክሩ መገኘታቸውን ከፌዴራል ፖሊስ ኮሚሽን የተገኘው መረጃ ያመለክታል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ፖሊስ ጣቢያዎቹን ለሰላማችን ከፍተኛ አስተዋጽኦ ስላላቸው የወደሙትን መልሰን በመገንባት የጸጥታ ስራዎችን የበለጠ ማጠናከር አለብን ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የወደሙ ፖሊስ ጣቢያዎችን መልሶ ለማቋቋም ወንበር፣ ኮምፒውተርና ፕሪንተር የመሳሰሉ ድጋፎች ማድረጋቸውን ተናግረዋል። ከድጋፉ ጎን ለጎን ነጻ በወጡ የአማራ ክልል አካባቢዎች የቴሌኮም መሰረተ ልማቶች መልሶ በመጠገን የስልክ አገልግሎት በፍጥነት እንዲጀመር እያደረገ መሆኑንም ገልጸው፣ ርዕሰ መስተዳደር ይልቃል ከፍያለ በበኩላቸው አሸባሪ ህወሓት በአማራ ክልል ንጹሐንን በመግደል እንዲሁም ንብረታቸውን በመዝረፍ በማውደም አሰቃቂ በደሎች መፈጸሙን ተናግረዋል። ፖሊስ አሸባሪ ቡድኑ የፈጸመውን ግፍ በመመርመር ለፍትህ አደባባይ እንዲያቀርብልን እንፈልጋለን ሲሉም ጠይቀዋል። አሸባሪ ቡድኑ በአማራ ክልል ወረራ በፈጸማቸው አካባቢዎች የመንግስት ተቋማትን ሙሉ ለሙሉ አውድሟል ያሉት ርዕሰ መስተዳደሩ የወደሙ ፖሊስ ጣቢያዎችን መልሶ ለማቋቋም ለተደረገው ድጋፍ አመስግነዋል። ኮሚሽነር ተኩላ አይፎክሩ በክልሉ አምስት ዞኖች ብቻ 83 የሚደርሱ የፖሊስ ጣቢያዎች በሽብር ቡድኑ መውደማቸውን ጠቁመው ተቋማቱ የወደሙት ፖሊስ ጣቢያዎቹን መልሶ ለማቋቋም ላደረጉት ድጋፍም አመስግነዋል። ወደ ውጭ ዜና ስናልፍ አድማጮች፣ የገና በዓልን ተከትሎ ከቦታ ቦታ የሚደረጉ እንቅስቃሴዎች ለአዲሱ የኮሮና ቫይረስ ዝርያ ኦሚክሮን መስፋፋት ምክንያት ሊሆኑ እንደሚችሉ የአሜሪካ የተላላፊ በሽታ ባለሙያዎች አስታወቁ። ይህ ደግሞ ሁለት ዙር የተከተቡ ሰዎችም ጭምር እንደሚያካትት አሳስበዋል። ዶክተር አንቶኒ ፋውቺ ከኤንቢሲ ጋር ቆይታ ባደረጉበት ወቅት እንደተናገሩት ጥርጥር የለውም ኦሚክሮን በሚያስገርም ፍጥነት መስፋፋት ይችላል በማለት አስጠንቅቀዋል። ዶክተር ፋውቺ ከኮሮና ቫይረስ ጋር በተያያዘ አሜሪካ መንግስት የሚያመክሩ ሲሆኑ አዲሱ ኦሚክሮን በመላው ዓለም በሚያስፈራራ ፍጥነት እየተስፋፋ መሆኑን ጠቁመዋል። ራሱን ለውጦ የመጣው ኦሚክሮን በአጭር ጊዜ ውስጥ በፍጥነት መሰራጨቱ አገራት ጠበቅ ያሉ እርምጃዎች እንዲወስዱ አስገድዷቸዋል። አውሮፓ ውስጥ ፈረንሳይ፣ ጀርመን የጉዞ እገዳዎች በፍጥነት ተግባራዊ እያደረጉ ሲሆን ኔዘርላንድስ ደግሞ የገና በዓልን ተከትሎ ስርጭቱን ለመቆጣጠር በማሰብ ጠበቅ ያለ የእንቅስቃሴ ገደብ አስቀምጣለች። በመድረክ ስሙ ድሬክ ዘ ሩለር በሚል የሚታወቀው እውቁ አሜሪካዊ ራፐር ዳሬል ካልድዌል በሎስ አንጀለስ በተካሄደው የሙዚቃ ፌስቲቫል በስለት ተወግቶ ሕይወቱ አለፈ። የ28 ዓመቱ ወጣት ሙዚቀኛ ቅዳሜ ምሽት Once Upon a Time የተባለው ሙዚቃ ፌስቲቫል ስራዎቹን ለማቅረብ ፕሮግራም ይዞ ነበር። ይሁን እንጂ የእርሱ ማስታወቂያ ባለሙያ እሁድ ጠዋት ድሬኮ ዘ ሩለር ይህች ዓለም መሰናበቱን ለአሜሪካ መገናኛ ብዙሃን አስታውቋል። አርቲስቱ የሙዚቃ ዝግጅቱን ሊያቀርብ በነበረበት ወቅት ከመድረኩ ጀርባ በተፈጠረ አለመግባባት በስለት መወጋቱን ተናግሯል። የሎስ አንጀለስ ፖሊስ ጉዳዩን እየመረመረ እንደሆነ ነገር ግን እስከ እሁድ ጠዋት ድረስ ከግድያው ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን ለጋዜጠኞች ገልጿል። ድሬኮ ዘ ሩለር በስፖቲፋይ ላይ ከ1.5 ሚሊዮን በላይ ወርሃዊ አድማጮች ነበሩት። ከካናዳዊ ራፐር ድሬክ ጋርም Talk to Me የተሰኘ ነጠላ ዜማ አበርክቷል። በሱዳን የተካሄደው ህዝባዊ እንቅስቃሴ ሶስተኛ ዓመት ምክንያት በማድረግ ጦር ሰራዊቱን መቆጣጠሩን የመቃወም በርካታ ህዝብ የተሳተፈባቸው ተቃውሞ ሰልፎች በመላው ሱዳን ተካሄደ። በመቶ ሺዎች የሚቆጠሩ ሰዎችን በተሳተፉበትና በዋና ከተማ በተካሄደው የተቃውሞ ሰልፍ ላይ የጸጥታ ኃይሎች አስለቃሽ ጋዝ መተኮሳቸው ተነግሯል። ሶስተኛ ዓመቱን እየታሰበ ያለው ህዝባዊ ተቃውሞ ሱዳን ለ30 ዓመታት ለሚጠጋ ጊዜ በአምባገነንነት የመሩት ኡማር ሐሰን አልበሽርን ከስልጣን እንዲወገድ አድርገዋል። ይህንንም ተከትሎ የሽግግር መንግስት የመሰረቱት የሱዳን ሲቪል ፖለቲከኞችና የጦር ሰራዊት ጀነራል ባለፉት ዓመታት በስልጣን ክፍፍል ላይ ሳይግባቡ ቆይተው ባለፈው ጥቅምት ወር ወታደራዊ መፈንቅለ መንግስት መካሄዱ ይታወሳል። የሽግግር መንግስቱ ፕሬዚዳንት የነበሩት ጀነራል አልቡርሃን ያካሄዱት መፈንቅለ መንግስት ከሱዳናውያን ከዓለም አቀፍ ማህበረሰብ ከበድ ተቃውሞ ስለገጠመው በቁም እስር ላይ የቆዩትን ሲቪሉን ጠቅላይ ሚኒስትር አብደላ ሐምዶክን ወደ ስልጣናቸው እንዲመለሱ ለማድረግ ተገዷል። ነገር ግን የተቃውሞ ለማርገብ የጦር ሰራዊት የወሰደው እርምጃ በሱዳን ውስጥ የሚካሄደውን ተቃውሞ አላስቆመውም። ተቃዋሚ ሰልፈኞቹም አሁንም የሚጠይቁት ወታደሮች ከሀገሪቱ የመንግስት መዋቅር ውስጥ ወጥተው አመራሩ ሙሉ ለሙሉ በሲቪል ፖለቲከኞች እንዲያዝ ነው። እሁድ ዕለት ካርቱም ውስጥ በተደረገው ሰልፍ ተቃዋሚዎቹ የመፈንቅለ መንግስት መሪ የሆኑትን የጀኔራል አብደልፋታህ አልቡርሃንን መቀመጫ ወደ ሆነው ፕሬዝዳንታዊ ቤተ መንግስት አቅንተው ነበር። ተቃዋሚ ሰልፈኞቹ ህዝቡ ጠንካራ ነው፣ ማፈግፈግ የለም፣ እነ ጀነራል ቡርሃን ከስልጣን እንዲወርዱ የሚጠይቁ መፈክሮችን አሰምተዋል።
አድማጮች፣ በምትችሉት መጠን ራሳችሁን ከኮቪድ-19 ጠብቁ እያልኩኝ የዛሬውን ዜና በዚህ አበቃለሁ። አብሬያችሁ የቆየሁት መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።